ሰላም ጤና ይስጥልኝ፣ እንደምን አላችሁ? የኢትዮጵያ ተግዳሮቶች። ኢትዮጵያን በተለያዩ የታሪክ ምዕራፎች ውስጥ የገጠሟት ፈተናዎች ከእልህና ከአጉል ፉክክር የመነጩ መሆናቸው ይታወቃል። አሁንም እነዚህ ችግሮች በአራቱም ማዕዘናት ይስተዋላሉ። የመነጋገርና የመደማመጥ ባህል ባለመለመዱ በወዳጅነት ተቀራርቦ ችግሮችን ከመፍታት ይልቅ በባላንጣነት ይበረታል። ውድድሩም ሆነ ፉክክሩ በገንቢ ጉዳዮች ላይ ሳይሆን በመጠፋፋት ላይ ስለሚያተኩር ለሀገር ጠቃሚ የሆኑ የነበሩ በርካታ ወገኖች ተቀጥፈዋል፣ ተሰደዋል፣ በዝምታ ተሸብበው እውቀታቸው ባክኗል። አሁንም አጉል ፉክክር ውስጥ መዘፈቅ የተለመደ ተግባር ሆኗል። ኢትዮጵያ ከስሜት ይልቅ በምክንያታዊነት የሚመራ አዲስ ትውልድ ያስፈልጋታል። ይህን ትውልድ መቅረጽ ያለባቸው ምሁራንና ሊቃን ግን የአጉል የፉክክር ተዋናይ ስለሆኑ ኢትዮጵያ መስቀለኛ መንገድ ላይ የቆመች ትመስላለች። አሁን ቆም ብሎ በስክነት መነጋገር የሚያስፈልገው ኢትዮጵያን የመሰላቸውን ሀሳብ በነጻነት የሚያራምዱላቸው በርካታ መድረኮች እንዲፈጠሩ ለማድረግ ነው። ዜጎች በነጻነት መነጋገር ሲጀምሩ መደማመጥ ከባድ አይሆንም። ይልቁንም የትውልዱ ንቃተ ህሊና ይዳብራል። ንቃተ ህሊና ሲዳብር መነጋገርም ሆነ መደማመጥ ይለመዳል። ጥራት ያላቸው ሀሳቦች የበለጠ ተቀባይነት ያገኛሉ። ሐሜት፣ አሉባልታና ጭፍን ጥላቻ ይናቃሉ። ሰብአዊነት ከምንም ነገር በላይ ክብር ያገኛል። ፉክክሩ ጤናማና ስልጡን እየሆነ ሲሄድ መግደል፣ ማፈናቀል፣ መዝረፍና ማውደም የኋላ ቀሮች መግለጫ ይሆናሉ። ኢትዮጵያ በፍጥነት አሁን ካለችበት አሳዛኝና አሳፋሪ ሁኔታ ውስጥ መውጣት ይኖርባታል። ወደ ውጭ ወደ ያዝኩት ጥንቅር አልፋለሁ። ሩሲያ በሚቀጥሉት አስርተ ዓመታት ውስጥ ኔቶን ለመዋጋት መዘጋጀት አለባት ሲሉ የሩሲያ መከላከያ ሚኒስትር ተናገሩ። መከላከያ ሚኒስትሩ በአሜሪካና አውሮፓ ያሉት ወታደራዊ እቅዶች ሞስኮ በሚቀጥሉት ዓመታት ለጦርነት መዘጋጀት እንዳለባት የሚያሳዩ ናቸው ብለዋል። የጦር ግንባር ሁኔታዎችን የሚተነትነው Open Source Maps እንዳወጣው መረጃም ከሆነም የሩሲያ ጦር ከ2022 ወዲህ በከፍተኛ ፍጥነት በመገስገስ ላይ ይገኛል። የሩሲያ መከላከያ ሚኒስትር ሩሲያ በሚቀጥለው 10 ዓመታት በአውሮፓ ያለውን የኔቶ ጥምረት ለመዋጋት መዘጋጀት እንዳለባት በትናንትናው ዕለት የገለጹ ሲሆን፣ ፕሬዚዳንት ፑቲን ደግሞ የዩክሬን ጦርነት ሞስኮ በምታስፈልገው መልኩ እየሄደ ነው ብለዋል። የፑቲን መከላከያ ሚኒስትር አንድሬ ቤሎሶቭ በአሜሪካና በአውሮፓ ያሉት ወታደራዊ እቅዶች ሞስኮ በሚቀጥሉት ዓመታት ለጦርነት መዘጋጀት እንዳለባት የሚተነትኑ ናቸው ብለዋል።